ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ የወደፊት future ወይም ወደፊት የምንሰራቸው ስራዎችን እንዲህ እናደርጋለን፣ እንዲህ እንሰራለን የምንላቸውን future tense ወይም የወደፊት አገላለጽን በእንግሊዝኛ እንዴት እንደምንገልጽ ዛሬ እናያለን። እስከ መጨረሻ። Number one ወይም አንደኛ ምን ይላል? I will eat እበላለሁ ስል I will eat እበላለሁ እላለሁ። ግን መቼ እንደምበላ ባይታወቅም ግን ወደፊት ነው መብላት የምበላው ማለት ነው። So ወደፊት ነገም ሊሆን ይችላል፣ በኋላም ሊሆን ይችላል። I will eat ካልኩ እበላለሁ ማለት ነው። Number two ሁለተኛ she will sing እሷ ትዘፍናለች። She will sing እሷ ትዘፍናለች። አልዘፈነችም፣ እየዘፈነችም አይደለም፣ ግን ወደፊት ትዘፍናለች ስንል she will sing እንላለን። እሷ ትዘፍናለች። Number three ሶስተኛ they will dance እነሱ ይጨፍራሉ ወይም እስክስታ ይወርዳሉ ስንል they will dance እነሱ ይጨፍራሉ። Number three ላይ ላቁምና ስለዚህ future tense ኦችን ወይ ወደፊት የምንገልጻቸው ነገሮችን ስንገልጽ subject እናስቀድምና ከዛ will እንጠቀማለን። So will የምንጠቀመው ምንድነው? Future tense መሆኑን ስንጠቀም ማለት ነው። ለምሳሌ subject ኡ she ሊሆን ይችላል፣ እሷ፣ ወይም they እነሱ፣ he እሱ፣ we እኛ ሊሆን ይችላል። ከዛ ምን እንጨምራለን? Will ከዛ verb ኡን እንጨምራለን ማለት ነው። ከዛ future tense ይሆንልናል ማለት ነው። እንቀጥልና number four he will write እሱ ይጽፋል። He will write እሱ ይጽፋል እንላለን። የሆነ note ሊጽፍ ይችላል። መቼ እንደሚጽፍ ከዚህ time frequency ባናስቀምጥበት ለምሳሌ he will write yesterday ብንል ነገ ይጽፋል እንደማለት ነው። So እንደዚህ ያለን future tense እንጠቀማለን ማለት ነው። Number five we will laugh እኛ እንስቃለን። We will laugh እንስቃለን ስንል we will laugh እንስቃለን ስንል። Number six you will jump ትዘላለህ ወይም ትዘልያለሽ። You will jump ትዘላለህ ወይም ደግሞ ትዘልያለሽ ስንል ነው። Number seven it will rain ዝናብ ይሆናል። It will rain ዝናብ ይሆናል። የሆነ ወሬ ስናወራ ቆይተን ከዛ it will rain ካልን ዝናብ ይሆናል እንላለን። የሆነ ስራ ላይ ሊሆን ይችላል። It will rain ካልን ዝናብ ይሆናል። Number eight ስምንተኛ I will study አጠናለሁ። I will study አጠናለሁ። Number nine ዘጠነኛ she will smile እሷ ፈገግ ትላለች። She will smile ፈገግ ትላለች። Number 10 they will travel እነሱ ይጓዛሉ። They will travel እነሱ ይጓዛሉ። Number 11 11ኛ he will cook እሱ ያበስላል። He will cook እሱ ያበስላል። ለምሳሌ ራት የሚያበስል ከሆነ ለምን እንችላለን? ማን ራት ሊያበስል ይችላል ብዬ ብጠይቅ he will cook እንላለን። እሱ ያበስላል ስንል ነው። Number 12 12ኛ we will swim እንዋኛለን። ለምሳሌ ወንዝ ስንሄድ ወንዝ ምን እንሰራለን ቢለኝ የሆነ ሰው ምን እንላለን? We will swim እንዋኛለን ስንል ነው። We will swim እንዋኛለን። Number 13 13ኛ you will read ታነባለህ ወይም ታነቢያለሽ። You will read ታነባለህ ወይም ደግሞ ታነቢያለሽ ወይም ታነባላችሁ ሲሆን ነው። Number 14 14ኛ it will snow በረዶ ይሆናል። It will snow በረዶ ይሆናል። ለምሳሌ የሆነ ቦታ ላይ እንሂድ ምናምን ልንል እንችላለን። እዛ ቦታ እንዲህ ስንል it will snow ትላለህ በረዶ ይሆናል ስንል ነው። Number 15 15ኛ I will draw እኔ ስላለሁ። I will draw እኔ ስላለሁ ወይም እስላለሁ ስል የሆነ ስዕል እስላለሁ ስል I will draw ማለት ነው። Draw ማለት መሳል ነው። Number 16 16ኛ she will work እሷ ትሰራለች። She will work እሷ ትሰራለች። የሆነ ስራ ማን ይስራልኝ ምናምን ስትል ለምሳሌ ምን ትላለች? She will work እሷ ትሰራዋለች ማለት ነው። She will work ብንል እሷ ትሰራዋለች ወይም ትሰራለች እንደማለት ነው። Number 17 17ኛ they will play እነሱ ይጫወታሉ። They will play ይጫወታሉ ስል they will play እነሱ ይጫወታሉ ማለት ነው። Number 18 18ኛ he will run እሱ ይሮጣል ወይም ይሮጣል ስንል he will run ከሆነ ንግግር በኋላ he will run ካልክ እሱ ይሮጣል ማለት ነው። This indicates future tense። Number 19 19ኛ we will talk እኛ እንነጋገራለን ወይም እናወራለን ስንል we will talk እናነጋግራለን ወይም እናወራለን ስል ነው። ለምሳሌ ስናወራ ቆይተን በኋላ ደግሞ we will talk እንላለን፣ ስንነጋገራለን። የሆነ ወሬ ካለ ደግሞ እናወራበታለን ስንል we will talk እንላለን። እኛ እንነጋገራለን ወይም እናወራለን ስንል ነው። Number 20፣ 20ኛ፣ you will listen ታዳምጣለህ ወይም ታዳምጫለሽ ስንል you will listen ታዳምጣለህ ወይም ታዳምጫለሽ ወይም ደግሞ ታዳምጣላችሁ ስንል ነው። You will listen የምንለው። Number 21፣ 21ኛ፣ it will shine ያበራል ወይም ያብለጨልጫል ስንል it will shine ያበራል። ለምሳሌ የሆነ ዕቃ ይዤ it will shine ካልክ ያበራል ወይም ያብለጨልጭልሃል እንዳለ ማለት ነው። Number 22፣ 22ኛ፣ I will call እደውላለሁ። ለምሳሌ የሆነ ጓደኛ ቆይቼ I will call ማለት እደውልልሃለሁ ወይም I will call later ካልክ በኋላ እደውልልሃለሁ እንደማለት ነው። I will call ማለት እደውልልሃለሁ ምንም ይሁን ምንም በኋላም ነገም ከዛም ይሆናል ግን time ኡ ያልተገለጸ ነው። So ለጓደኛዬ የምልለው I will call ካለ እደውልልሃለሁ ማለት ነው። Number 23፣ 23ኛ፣ she will help ትረዳዋለች። She will help ካልክ ትረዳለች ወይም ትረዳዋለች፣ ትረዳለች እንደማለት ነው። ትረዳለች ስንል she will help እንላለን። Number 24፣ 24ኛ፣ they will watch እነሱ ይመለከታሉ። They will watch እነሱ ይመለከታሉ ወይም ይመለከታሉ። ለምሳሌ የሆነ ነገር ኖሮ እነሱ ይመለከታሉ ብዬ ስጠይቅ they will watch አለው። አዎ ይመለከታሉ ስል ነው። They will watch ካልኩ ይመለከታሉ ማለት ነው። Watch ማለት መመልከት ነው። Number 25፣ 25ኛ፣ he will drive እሱ ይነዳል ወይም ያሽከረክራል ስንል he will drive፣ he will drive እሱ ይነዳል ወይም ያሽከረክራል። Drive ማለት ማሽከርከር ለመኪና ማለት ነው። Number 26፣ 26ኛ፣ we will meet እንገናኛለን አለ። ለምሳሌ we will meet ካልኩት ጓደኛዬን እንገናኛለን ማለት ነው። መቼ time ኡ ያልተገለጸ ነገር ግን we will meet እንገናኛለን። ነገር ግን time ኡንም መግለጽ እንችላለን። We will meet ብለን we will meet Friday እንላለን። We will meet after 2 days እንላለን። አርብ እንገናኛለን ወይም ከ2 ቀን በኋላ እንገናኛለን ስንል time ኡን መጨመር እንችላለን። We will meet ብለን ከዛ time ኡን መናገር እንችላለን። Number 27፣ 27ኛ፣ we will explore ማለት ትመረምራለህ ወይም ትመረምሪያለሽ ስንል you will explore፣ you will explore ትመረምራለህ ወይም ትመረምራለች ስንል ነው። Number 28፣ 28ኛ፣ it will grow ያድጋል። It will grow ያድጋል። Number 29፣ 29ኛ፣ I will clean አጸዳለሁ። I will clean አጸዳለሁ። Number 30፣ 30ኛ፣ she will share ትካፈላለች። She will share ተካፈላለች። Share ማለት ማጋራት ማካፈል ነው። Number 31፣ 31ኛ፣ they will build እነሱ ይገነባሉ። They will build እነሱ ይገነባሉ። Number 32፣ 32ኛ፣ he will fix ያስተካክላል። He will fix እሱ ያስተካክላል። Number 33፣ 33ኛ፣ we will celebrate እናከብራለን። We will celebrate እናከብራለን። Number 34፣ 34ኛ፣ you will shop ትገዛለህ። You will shop ትገዛለህ ወይም ትገዣለሽ፣ ትገዛላችሁ። Number 35፣ 35ኛ፣ it will change ይለወጣል ወይም ይቀየራል። It will change ይለወጣል ወይንም ደግሞ ይቀየራል። Number 36፣ 36ኛ፣ I will find አገኘዋለሁ። I will find አገኘዋለሁ። Number 37፣ 37ኛ፣ she will teach ታስተምራለች። She will teach እሷ ታስተምራለች። Teach ማለት ማስተማር። Number 38፣ 38ኛ፣ they will laugh ይስቃሉ። They will laugh እነሱ ይስቃሉ ስንል ነው። Number 39፣ 39ኛ፣ he will plan እሱ ያቅዳል። He will plan ያቅዳል። ፕላን እቅድ ማለት ነው። Number 40፣ 40ኛ፣ we will create እንፈጥራለን። We will create እኛ እንፈጥራለን። Create ማለት መፍጠር ማለት ነው። Number 41፣ 41ኛ፣ you will cook ታበስላለህ ወይም ታበስያለሽ። You will cook ታበስላለህ ወይም ታበስያለሽ። Cook ማለት ማብሰል ማለት ነው። Number 42፣ 42ኛ፣ it will move ይንቀሳቀሳል። It will move ይንቀሳቀሳል። Number 43፣ 43ኛ፣ I will sleep እተኛለሁ። I will sleep እኔ እተኛለሁ። Number 44፣ 44ኛ፣ she will play ትጫወታለች። She will play እሷ ትጫወታለች። Number 45፣ 45ኛ፣ they will work እነሱ ይሰራሉ። They will work ይሰራሉ። Number 46፣ 46ኛ፣ he will draw ይስላል። He will draw ይስላል። ስዕል ሊሆን ይችላል። Draw ማለት ስዕል መሳል ለማለት ነው። Draw ማለት ሳለ ማለት ነው። Number 47፣ 47ኛ፣ he will walk እንሄዳለን። We will walk እንሄዳለን ወይም እኛ እንሄዳለን። Number 48፣ 48ኛ፣ you will speak ትናገራለህ ወይንም ትናገሪያለሽ። You will speak ትናገራለህ ወይም ትናገሪያለሽ። Number 49፣ 49ኛ፣ it will blossom ያብባል። It will blossom ያብባል። Number 50፣ 50ኛ፣ I will travel እጓዛለሁ። I will travel እኔ እጓዛለሁ። ዛሬ future tense ን ተጠቅመን እንዴት sentence መናገር እንደምንችል ይዤላችሁ መጥቻለሁ። በሚቀጥለው ደግሞ is ና are ን በመጠቀም present tense ወይም የአሁን ጊዜ አሁን እንቅስቃሴ አሁን በተደጋጋሚ የምናደርጋቸውን እንቅስቃሴ is ና are ን በጥያቄ ሆኑ በ sentence እንዴት እንደምንጠቀም ይዤላችሁ እመጣለሁ። እስከዛው ሰላም ሁኑ። ቻው ቻው።